ኤልያስ ዘውዴ።
ባለጎራዴ።
እንዴት ነህ?
አለሁልህ፣ ደህና ነኝ። ፕሮግራም እኮ ረዘመና አረፈደ። እናንተስ?
አሁን ገና መግባታችን ነው።
ፕሮግራም ጥሩ ነበር?
አዎ፣ ጥሩ ነበር። በጣም ቆንጆ ፕሮግራም ነበር።
አይ በጣም አሪፍ።
አዎ።
ያው የመጣን ነው እኛም።
ያው እንጠብቃቸዋለና።
ግን አረፈደም። የሚገርም Highway 90 መንገዱ በጣም ተዘጋግቷል።
እውነትህን ነው።
አዎ፣ እንዳናረፍድባችሁ ፈርቼ ነው።
አይ ለነገሩ ብሩክታይትም ከጓደኛዋ ጋር የሆነ እቃ ገዛዝተው ነው የሚመጡት። ዝም ብዬ እኔ ቤት ስለደከመኝ ቀድሜ ገብቼ ነው።
እንደርሳለና።
በቃ።
በቃ ቶሎ ቶሎ እንነዳዋለን።
እጠብቅሃለሁ፣ እንጠብቅሃለን።
የምስጋና ቀን ነው።
አዎ፣ ዛሬማ በጣም የምስጋና ቀን ነው።
በደንብ እናመሰግናለን።
አዎ።
አይደል?
እንጫወታለን፣ ምግብ እንበላለን።
እንዴ ጌታን ማመስገን አለብን።
አዎ፣ ዛሬ በጣም ማመስገን አለብን እግዚአብሔርን።
በእውነት ለእናንተ የተደረገላችሁ እኮ ትልቅ ነገር ነው።
አደለ?
እኔ ራሴ በጣም እያስደነቀኝ ነው።
እግዚአብሔር ይመስገን። አዎ፣ በጣም ብዙ ነገር ነው እግዚአብሔር ያደረገልን። እባክህ።
ታዲያስ?
ቀላል አይደለም በዚህ ምድር ላይ ይህን ሁሉ ስኬት ማግኘት።
በጣም እንጂ።
እውነትህን ነው።
እንግዲህ ስንገናኝ በደንብ እንዘረዝረዋለን።
ያ።
Okay።
በል።
በል ቻው።
ጠብቅሃለን።
ዛሬ መቼስ የነበረው አገልግሎት አቤት ዝማሬ፣ አቤት ህዝቡ እንዴት እንደተባረከ፣ እንዴት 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 ጥሩ ጊዜ እንደነበር ዛሬ።
እባክህ አትነዝንዘኝ፣ አትነዝንዘኝ።
ይሄ እኮ ንዝነዛ እኮ አይደለም። እንዴት ሰው እንደሚያለቅስ አይተህ፣ እንዴት ሰው ተባርኮ።
አዎ ጥሩ ነበር። ምን ሁሌ ነው የሚሆነው? ምን አዲስ ነገር አለ?
እንዴ ሁሌ መሆን ነገር እኮ አይደለም እንዴ። የዛሬው በጣም የተለየ ነው እንዴ። ፕሮግራም መሪው ራሱ እንዴት እንዳደነቀ አታይም እንዴ?
እኔ እግዚአብሔርን ላመስግንበት።
አሁን ከአገልግሎት አይደለ እንዴ መጣ ነው እንዴ?
ምን አለበት ታዲያ ቀኑን ሙሉ ብዘምርስ?
አንተ ያልዘመርክ ማን ሊዘምር ነው? እዚህ አሜሪካ ከመጣህ ሁሉ ነገር ተሳካልህ። አንተ ደስ ያላለህ፣ አንተ ያልዘመርክ ማን ሊዘምር ነው? አይ ችሎታ። ምን ደግሞ ይሆን የምትዘምረው?
ምንድነው ደስ የሚለኝ ልቤን ደስታ የሞላ ሐሴት የማደርግበት ይሄ ሚስጥር ምንድነው?
እሱማ የታወቀ ነው። የታወቀ ነው ሚስጥር።
ምንድነው ደስ የሚለኝ ልቤን ደስታ የሞላ ሐሴት የማደርግበት ይሄ ሚስጥር ምንድነው?
የምኖረው ኑሮዬ ነዋ የአሜሪካ
ኧረ ተው፣ ኧረ ተው፣ እግዚአብሔርን ፍራ፣ ተው፣ ተው፣
እንዴ ልክ ነው። ድሮስ ምን ከዚህ በላይ ደግሞ ደስታ አለ? ከመጣህ ብዙ ነገር ተሳካልህ። ከዚህ በላይ ደግሞ ደስታ ምን አለ? እንዴ?
እሱማ ነው ምን
እኮ አሁን እንደው ማን ይሙት ማን ነው እንደው በእግዚአብሔር ልጅ እንደው ደስ የሚሰኝ? ሰው ካገኘ ከተሳካለት ከኖረ። ድሮም እኮ እውነቱ ሲነገራችሁ እኮ አትወዱም እኮ።
እስከ ዛሬ ስላረክልኝ ውለታ አቀርብልህ ነበር ምስጋናና እልልታ። ስላረክልኝ አይደለም እገኝልህ፣ ስለደነቀኝ ነው ያንተ ማንነት። ተገረምኩ አድናቆት ያዘኝ ባንተ ማንነትህን አውቄ። እስቲ ጌታዬ ጌታዬ ልበል በእግሮችህ ስር ወድቄ። ቃላት ያንሰኛል ለመግለጽ ያንተ ማንነት ወደር የለው። ልጅ ያረገኛል ታላቅ ፍቅር፣ ስምህ ምስጋና ይድረሰው።
GMB, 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 G and B TV Ministry.
ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ያለፈውን ሳምንት ጠብቆ በሰላም ያገናኘንን አምላካችንን እግዚአብሔርን እጅግ አድርገን እናመሰግነዋለን። በዛሬው ዝግጅታችን አንድ ትልቅ ቁም ነገር አንስተን ጊዜያችን እንጠቀምበታለን።
የተለመደ አንድ አባባል አለ። በጣም የምናውቀው ነገር በጣም የማናውቀው ነው ይባላል። ይህ ዛሬ የምናነሳው ርዕሰ ጉዳይ በጣም የምናውቀው የሚመስለን ግን ብዙ ልናውቀው የሚገባን ነው ብዬ አስባለሁ።
አዎ ትክክል ብለሃል። አንድ ነገር እኮ የራሳችን አድርገን የምንጠቀምበት ስለዛ ነገር በሚገባ እውቀቱና መረዳቱ ሲኖረን ነው። በዚህ ምክንያት የምናውቀው መስሎን ያልተጠቀምንበት ነገር ካለ ያንን ነገር በሚገባ አላወቅነውም ማለት እኮ ነው። ለዚህ ይመስለኛል የምናውቀው የመሰለን ነገር የማናውቀው ሊሆን ይችላል የተባለው። ለማንኛውም የዛሬውን ርዕሰ ጉዳያችንን እናንሳና መልእክቱን እናስተላልፍ።
ጥሩ። እኔ እንኳን የዛሬውን ርዕሰ ጉዳያችንን ያዘጋጀነው መዝሙር በራሱ ርዕሱን ስለሚናገር ወደ ዝማሬው አገልግሎት በቀጥታ እንሂድና ከዛ መልስ ውይይታችንን እንቀጥላለን ብዬ ነው ያሰብኩት።
ጥሩ፣ ወደ ዝማሬው እንሂዳ።
ሌሊቱ ሲነጋ ጎህ ሲቀድ አዕዋፍ ሲንጫጩ በአንድነት በዜማ ፈጣሪ ለማምለክ ሲወጡ ሁሉም ከያሉበት፣ እኔ ግን መኝታዬ ሞቃኝ ዝም ብለህ ተኛ ተኛ ብላኝ መኝታዬን ወዲያ ገፍፌ ለጸሎት ነቃሁኝ ከእንቅልፌ። ለጸሎት መንፈሴ ሲነቃ ስጋዬ ባይደሰት ቢከፋ ሳይወድ በግዱ ያብርና መጸለይ ይቀጥላል ገና። ስሙን ስጠራው የጌታዬ ያድሰዋል ደካማ ጎኔ። ቅባቱ መፍሰስ ይጀምራል ለጸሎት ጉልበቴን ያድሳል። እጸልያለሁ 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 በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ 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 በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ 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 በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ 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 በፊቱ ወድቄ ለምኜ እንደሚሰማ አምናለሁ። አንዳንዴ ውስጤ ጸልይ ሲለኝ ስጋዬ ግን ሲያታልለኝ ቆይ ትጸልያለህ በኋላ እያለ ጊዜ ሊበላ ግን ዳንኤልን ጉድጓድ ያስጣለው አትጸልይ የሚል ሕግ ነው። ቢያስመርጡት ከምንም ነገር ጸሎት ነው ለእርሱ ትልቅ ነገር። ይህንን ሳስታውስ ነቃለው፣ ስጋዬን ተወኝ እለዋለሁ። ስታዘዝ ለነቃው መንፈሴ ለጸሎት ተጋልኝ ጉልበቴ። ጸሎት ትልቅ መሳሪያዬ ነው፣ ሰይጣንም ይህ ስለገባው እንዳልጸልይ ቢታገለኝ ምክንያትም ለሥጋ ያሰጥም። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ እንደሚሰማ አምናለሁ። ግራ ሲገባኝ በሕይወቴ መንበርከክ ሲያቅተው ጉልበቴ ተስፋ በመቁረጥ ውስጥ ስሞላ መፍትሄ መልስን ሳጣ መላ ከመጸለይ ይልቅ በፊቱ ሳወራ ላገኘሁት ሁሉ ይባባስብኛል ችግሬ ያጎብጠኛል ጠብቆ ቀንበሬ። ግን በሬን ዘግቼ ስገባ የውስጤን ሁሉ ወደሚረዳ በጸሎት ዙፋኑ ስር ስወድቅ ይታደሳል ውስጤ በድንገት። ያልወጣሁት ችግር ጸልዬ ፍጹም የለምና በሕይወቴ ባልጸልይ ራሴን እጎዳለሁ፣ ይህንን በተግባር አውቃለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ እንደሚሰማ አምናለሁ።
የዝግጅታችን ተከታታዮች እንግዲህ በዝማሬው የዛሬውን ርዕሰ ጉዳያችን ምን እንደሆነ መገመት የሚያዳግታችሁ አይመስለንም። ዛሬ የምናነሳው ጉዳያችን ርዕሱ ጸሎት የሚል ነው። ስለ ጸሎት ብዙ ተምረናል። ምናልባትም ብዙ አስተምረን የምናውቅ እንኖራለን። በዛሬው ዝግጅታችን ልናነሳው ያሰብነው ሐሳብ እንደው ስለ ጸሎት የጠለቀና ዝርዝር ሐሳቦቹን ሳይሆን እስከ ዛሬ በእኛ ሕይወት፣ በእኛ አገልግሎት፣ በእኛ ትዳር፣ እንደው በእኛ ቤት ውስጥ በአጠቃላይ ጸሎት ምን አይነት ድርሻ እንዳለው የምስክርነት ያህል ነው እንግዲህ አቅርበን ለዝግጅታችን ተከታታዮች ይዘንላቸው የቀረብነው።
እውነት ነው እንዳልከው ሁሉም ሰው በየቤቱ ጸሎት ያለውን ድርሻ ምን እንደሆነ እንዴት እንደሆነ የሚያውቁት ራሳቸው የዝግጅታችን ተከታታዮች ናቸው። ምናልባት በዚሁ አጋጣሚ ይህን ፕሮግራማችን የምትከታተሉ አንድ ጥያቄ ብጠይቃችሁ ደስ ይለኛል። ትላንትና ለምን ያህል ጊዜ ነው የጸለያችሁት? 30 ደቂቃ፣ 1 ሰዓት ወይስ 5 ደቂቃ ወይስ ምንም አልጸለያችሁም? ይህንን ቀላል የሚመስል ጥያቄ ያቀረብኩላችሁ ምን ያህል በጣም አውቀዋለሁ የምንለውን ነገሮቻችንን ምን ያህል እንደማናውቀው ለማስገንዘብ ነው። ምክንያቱም በደንብ እናውቀው ኖሮ ጥቅሙንም አውቀን ውጤቱንም ተገንዝበን በፊት ከምንጸልየው በላይ ልንጸልይ እንችል ነበር የሚለውን ለማሳየት ነው።
እስቲ እንግዲህ ለዚህ ውይይታችን መሰረት እንዲሆንልን አንድ ክፍል ከመጽሐፍ ቅዱሳችን ውስጥ በማንበብ ብንቀጥል ደስ ይለኛል። ክፍሉ የሚገኘው በሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 5 ያለውን ነው። በጌታ በኢየሱስ ስም አነበዋለሁ። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ 4 ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበረ። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። እንግዲህ የዛሬው ዋናው የመነጋገሪያ ሐሳባችን የሚያተኩረው ስለ ጸሎት ሆኖ ነገር ግን በይበልጥ ስለ አጥብቆ ጸሎት ስለሚባለው ይሆናል ማለት ነው። እንግዲህ ስለ አጥብቆ ጸሎት ከመነጋገራችን በፊት እኛ ቤት እንደው ጸሎት እንዴት እንደሆነ ትንሽ ብናካፍላቸው ደስ ይለኛል።
አዎ፣ ስለኛ ቤት ጸሎት ያለውን ድርሻ ከማካፈላችን በፊት አንድ ሀሳብ ለዝግጅታችን ተከታታዮች ጣል አድርጌ ማለፍ እወዳለሁ። ጸሎት እጸልያለሁ ብሎ ማውራት ጉራ አይደለም። እንኳን አንድ አማኝ ይቅርና የየትኛውም የሃይማኖት ተከታይ የሆነ ማንኛውም ሰው በሚከተለው እምነቱ መጸለይ ወይም ጸሎትን ለአምላኩ ማድረስ ግዴታው እንጂ ውዴታው እንዳልሆነ የምናውቅ ይመስለኛል። ስለዚህ ከዚህ በኋላ እኛ ቤት እንዴት እንደምንጸልይና ስለ ጸሎት ህይወታችን ስናካፍላችሁ ምናልባት አንዳንዶቹን መረዳቶቻችንን በጊዜ ሂደት እያሳደግናቸው የመጡ ሲሆኑ ሌሎቹ ደግሞ የእግዚአብሔርን ቃል በይበልጥ እያጠናን በሄድን ቁጥር እያሳደግናቸው የመጡ ልምምዶቻችን ናቸው። ስለዚህ በፊታችሁ የእኛን የጸሎት ሂደት መናገራችን እንዴት ያሉ ጸላዮች ናቸው ብላችሁ እንድታደንቁን ሳይሆን በመጸለይ ያገኘነውን ጥቅም አውቃችሁ ከኛ የበለጠ እንድትጠቀሙበት ስለምንፈልግ ነው። ይህን ካልኩ እኛ ቤት ወደ ጸሎት ስንቀርብ በየትኛውም ጊዜና ሰዓት ከመጸለያችን በፊት በቅዱሱና በተፈራው በአምላካችን ዙፋን ከመቅረባችንም በፊት እርስ በርሳችን ይሁን ወይም በማንም ሰው ያለንን ቅሬታ በጌታ ፊት ንስሐ ገብተን እናስተካክላለን። ከዛ እንቀርባለን። ምክንያቱም ማርቆስ 11:25 ላይ ለጸሎት በቆማችሁ ጊዜ በሰማይ ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት ስለሚለን ነው።
በነገራችን ላይ በምድር ላይ በየትኛውም ጉዳይ አንድ ጉዳይ ለማስፈጸም የሆነ ቢሮ ስትሄጂ ጉዳዩን እንዲያሳካልን የፈለግነው መስሪያ ቤት ስንሄድ ያ መስሪያ ቤት እንዲያሟላ የምንፈልጋቸውን መመሪያዎችን መጀመሪያ ማሟላት አለብን። አለበለዛ ጉዳዩ ተፈጻሚነት አይኖረውም። የማመልከቻ አጻጻፍ ሊሆን ይችላል። የተለያዩ መመሪያዎች አሉ። ያንን መመሪያ በመከተል ነው ጉዳያችን ሊፈጸም የሚችለው። በአምላካችንም ፊት በጸሎት ስንቀርብ አንዱና የመጀመሪያው መሟላት ያለበት መመሪያ የእርስ በርስ ይቅርታና አንድ ልብ ሆኖ የመቅረብ ጉዳይ ነው። አንዳንዶች ይህንን መመሪያ ሳናሟላ ከ2 ሰዓት በላይ በጸሎታችን ዲያብሎስን ስንዋጋ፣ ስንጮህ፣ ስንለምን ብንውል ምናልባት ልክ ጸሎታችንን ጸልየን ስንጨርስ እንዴት ያለ የጸሎት ጊዜ ነበረኝ ብለን ረክተን ይሆናል። ነገር ግን መመሪያውን ያሟላ ጸሎት ባለመሆኑ ጉዳያችን ሳይፈጸም ቀርቶ ስናይ ምን ነው ብጸልይ ብጸልይ ጌታ አልሰማለኝ ብለን ደግሞ ግራ ስንጋባ እንታያለን። እና በሌላ ግልጽ በሆነ ምሳሌ ይህን ሀሳብ ላስቀምጠውና በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ አንድ የሚገርም ቃል አለ። ምዕራፍ 3 ቁጥር 7 ላይ ምን ይላል? እንግዲህ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው ይላል። እንግዲህ በዚህ ጥቅስ ላይ እኔን ጨምሮ ብዙ ባሎች የማናስተውላት አንዲት ቃል አለች። ጸሎታችሁ እንዳይከለከል የምትል ናት። የሁላችሁ ባሎች ይችን ነገር ስሙኝ። ሚስታችን ጸሎት የማስከልከልም አቅም አላት። ይሄ ምስጢር የገባው ባል በእውነት ጥበበኛ ነው። አለበለዛ እሷ እንደሆነ አይገባትም እያልን በንቀት ጸሎት ላይ ደግሞ የግዴታ አይነት አብራን እንድትጸልይ በማስገደድ ቢያቀርባትም እሷ ልብ ውስጥ በባሏ ላይ ያዘነችበት ነገር ቢኖራት የጸሎቴን ከልካይ የሆነችን በቤቴ አስቀምጬ መጯጫሁ ድካም ስለሆነ ይህንን የቃሉ መመሪያ ባሎች ሆይ ብታከብሩ ይሻላችኋል እላቸዋለሁ። እኛ ቤት በጸሎት ጊዜያችን ሁሉ አስቀድመን ከምናጣራቸው ነገሮች አንዱ ይህ ነው። ይህ መመሪያ መከበር አለመከበሩ ነው አይደለ? እንዴት ነው?
እውነትህን ነው። እኔም ለመጨመር ያህል ጸሎታችን ጉልበት የሚኖረው በአንድ ልብ ስንቀርብ ብቻ ከሆነ ያንን ጉልበትና አቅም ለማግኘት ደግሞ በይበልጥ ባልና ሚስት የሆናችሁ የልብ አንድነትን ይዛችሁ በጌታ ፊት ስትቀርቡ እግዚአብሔር ጸሎታችሁ እንደሚሰማ በራሳችን ሕይወት ያየነው እውነት ነው ልንላችሁ እንወዳለን። ሌላው ስለ አጥብቆ ጸሎት ርዕስ ከመግባታችን በፊት ትልቁ በእኛ ቤት ውስጥ ያለው የጸሎት አካሄድ አምኖ መጸለይ ነው። እንኳን የምታምነውን አምላክህን በጸሎት መለመን ይቅርና የምታምነው ጓደኛ ካልሆነ አብረኸው መጓዝና አብረኸው መስራት እንደዚሁም ለሆነ ስራ መዋዋል ያስቸግርሃል። ታዲያ ለዚህ ነው እግዚአብሔርን ያላመነ ልብ ይዘን መጸለይ ከንቱ ድካም የሚሆነው። ከመንበርከኬ በፊት ጸሎቴን ሰሚና አድራጊ የሆነ አምላክ ፊት እንደተንበረከኩ ማወቅና ማመን አለብኝ። ምክንያቱም በያዕቆብ መልእክት ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል፣ ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ስለዚህ በጸሎት ስንቀርብ በመጀመሪያ ይዘን መቅረብ ያለብን በእምነት መሆን ይገባዋል። አለዛ እየተጠራጠርን በጸሎት የምናጠፋው ጊዜ ሊቆጨን ይገባል። በእምነት ለመቅረብ የሚረዱን ነገሮች አሉን። እነዚህም ከቃሉ በአምላካችን ላይ እንድንደገፍ የሚረዱንን ክፍሎች በጸሎት ላይ እያለን ማንበብ ይጠቅመናል። እንደዚሁም እምነታችንን በጌታ ላይ እንድናደርግ ከሚረዳን ነገር ሌላው እምነታችንን የሚያበረታቱ ዝማሬዎቻችንን በጸሎታችን መሃል መዘመር ነው።
እንደው እዚህ ጋር ላቋርጥሽና አንድ ነገር ልጨምርበት። በይበልጥ ይሄ ያልሽው በእምነት ሆነን በጸሎት የመቅረባችን ነገር በጣም በእውነት አስፈላጊ ነገር ነው። በዚህ ሀሳብ ላይ ልጨምርበት ያሰብኩት ነገር ምንድን ነው? በጸሎት ስንቀርብ በተለያዩ ርዕሶች ያው እንደምንጸልይ ይታወቃል። በይበልጥ የጸሎታችንን ጊዜ የሚወስድብን አንድ ነገር ስላለ እሱን ላይ ያተኮረ ነገር መናገር ፈልጌ ነው። በፊልጵስዩስ ምዕራፍ 4 ላይ ያለ አንድ ቃል አለ። እሱን ቃል ባነበው ደስ ይለኛል። እዚህ ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። እንግዲህ በጸሎት ውስጥ ልመና አለ። በጸሎት ውስጥ ስለ ሌሎች መማለድ አለ። በጸሎት ውስጥ ምስጋናና አምልኮተ እግዚአብሔር አለ። ከዚህ በተጨማሪ በጸሎት ውስጥ ከጠላታችን ከዲያብሎስ የሚላክብንን ማንኛውንም የክፉ ፍላጻ ደግሞ የምንቃወምበትና የክፉን አሰራር የምናፈርስበት ጸሎት አለ። በይበልጥ ይህ አይነቱ ጸሎት እንደ እግዚአብሔር ቃል እውቀት የምንጸልየው ጸሎት ካልሆነ ሰይጣን ተንኮለኛ ነው። ተንኮለኛ ስለሆነ ደግሞ በሱ የተንኮል ስራ የኛን አእምሮ በመወጠር ልንጸልይባቸው የሚገቡን ብዙ ርዕሶችን እና ልናመሰግንባቸው የሚገቡን ብዙ ድንቅ የአምላካችን ስራዎች እያሉ ስለ ጠላታችን የክፋት ስራ የውጊያ ጸሎት በመጸለይና የፈሪ አይነት ትግልና ውጊያ ውስጥ በመክተት ጊዜያችንን ሊጫወትብን ይችላል። አንድ ጊዜ የሰማሁትን አንድ ምሳሌ ላጫውትሽ። አንድ መንፈሳዊ ስብሰባ ይካሄዳል። በዛ መንፈሳዊ ስብሰባ በሚካሄድበት ውስጥ አንድ የቤተ ክርስቲያኑ አገልጋይ በጸሎት እንዲመራ ይጋበዛል። እና ይህ ሰው በተለያዩ ርዕሶች ላይ ይጸልያል። ስለ እግዚአብሔርን እያመሰገነ ይጸልያል። ስለ ቤተ ክርስቲያን፣ ስለ ታመሙ ሰዎች፣ ስለ አገር፣ በተለያየ ችግር ውስጥ ስላሉ ግለሰቦችም በጣም ደስ የሚል ጸሎት ጸልዮ አመስግኖ ጨረሰ። ይህ ሰው ሄዶ ሲቀመጥ ይህንን የሚነግረን ወንድም አጠገቤ የነበረችውን እህት እንደው እንዴት አይነት የሚባርክ የጸሎት ጊዜ ነበረ፣ እንደው ይሄ ወንድም በጣም ይባርከኛል አልኳት አለ። እና እቺ እህት ምን አለችኝ ላይ ይገርምሃል፣ እኔ ደግሞ ይሄ ወንድም ሁልጊዜ ለጸሎት ሲጋበዝ ደስ አይለኝም አለችኝ አለ። ምን ነው ስላት አንድም ቀን በሰይጣን አሰራር ላይ የተቃውሞ ጸሎት ሲጸልይ ሰምቼው አላውቅም። አንዳንዴ ነው ትንሽ ነካ ነካ ያደርጋቸዋል። እንዴ አንቺ ለመሆኑ የሰይጣን ነገር መነሳቱ አለመነሳቱ የሚሰጥሽ ምንድን ነው ጥቅሙ አልኳት አለ። ምን አለችኝ አለ ያቺ እህት፣ እኔ እንደው ይገርማል የአጋንንትን አሰራር ከነስማቸው ከነቦታቸው ከነምናምናቸው እየተጠራ ሲጸለይ በጣም ነው የሚያስደስተኝ አለችኝ አለ። በዛ ላይ አጋንንት ያለበት ሰው ሲጮህ አንጀቴ ቅቤ ይጠጣል አለችኝ አለ። ምናልባት እንደዚች አይነት ሴት ተመሳሳይ የሆነ ነገር ያላቸው ሰዎች ብዙ ሊሆኑ ይችላሉ። እዚህ ላይ በይበልጥ የዝግጅታችን ተካፋዮች እንዲያስተውሉት የምንፈልገው ነገር የትኛውም ነገር balance አድርገን ወይም ልኩን ጠብቀን ካልተጠቀምንበት ሁሉ ነገር አደጋ ይኖረዋል። የጠላታችንን ስራ በጸሎታችን ስራውን ሊያፈርስ ከተገለጠው ጌታ ኢየሱስ ጋር ሆነን ልናፈርስ ይገባናል። ነገር ግን ሰይጣን በዚህ ገባ በዛ ወጣ እያልን ደግሞ የማባረርና የማሯሯጥ ያህል የሆነ ደግሞ ጸሎት ውስጥ ደግሞ መግባት የለብንም። ይህ ነው በጣም ትልቅ ልናስተውለው የሚገባን ብዬ አስባለሁ።
የሚገርምህ ማንም ጠላቱ ዲያብሎስ ሲመታ ሲወድቅ ደስ የማይሰኝ የለም። ነገር ግን የእግዚአብሔር ቃል ጠላታችን በክርስቶስ የመስቀሉ ስራ መውደቁን ያረጋግጥልናል። ምንጊዜም በጸሎት ስንቀርብ ሆነ ስለ ጠላታችን ዲያብሎስ ስናስብ የተሸነፈ ተስፋ የሌለው መጨረሻው የሲኦል ቅጣት ሆኖ የተፈረደበት እንደሆነና ዛሬም ጌታ ኢየሱስ በእኔና በአንተ ውስጥ ሆኖ ስራውን እያፈረሰበት እንደሆነ ማወቅ አለብን። ለምሳሌ እኔና አንተ ለብቻችን ስንሆን ከአንተ ጋር ማውራት መጫወት ፈልጋለሁ። ታዲያ አንተ ከኔ ጋር እንድታወራ በፈለኩበት ሰዓት አንተ ደግሞ ስለሌላ ነገር እያወራኸኝ ወይም ልክ እኔና አንተ በምናወራበት ሰዓት ስልክ ቢደወልልህና ለረጅም ሰዓት ከደወለልህ ሰው ጋር እኔን ቁጭ አድርገህ ብታወራ ለእኔ ልትሰጠኝ ባልከው ሰዓት ስለሌላ ነገር ከሌላ ሰው ጋር በማውራት ላዘን እችላለሁ። ልክ እንደሱ ይመስለኛል። እኛም ከአምላካችን ከእግዚአብሔር ጋር በጸሎት ለመነጋገር ቀርበን ስለ ሰይጣን የክፋት ስራዎችና ዲያብሎስ እንዲህ አድርጎኝ እንደዛ ሰርቶኝ እያልን ስራውን ሳናስበው ማተለቃችን ምን ያህል እግዚአብሔርን ያሳዝነው ይሆን እላለሁ።
እንደው ከዚሁ ሀሳብ ሳንወጣ ትንሽ ነገር ልጨምርበት። በቀናችን በዘመናችን ሳይቀር በኑሯችን በህይወታችን እንዲሁም በአገልግሎታችን ላይ ያለ እረፍት የሚሰራውን የሰይጣንን ስራ በጌታ በኢየሱስ ስም ልናፈርስ ይገባናል። ምክንያቱም ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ነው የሚለው በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ። አንዳንዶቻችን የሰይጣንን የክፋት ስራውን በጸሎታችን ውስጥ ሳናስበው ስናስተልቀው እንሰማለን። ጌታ ኢየሱስ ጠላታችንን የክፋት ስራውን የገለጠው በሶስት መንገዶች ነው። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አልመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው የሚለው ዮሐንስ 10:10 ላይ። እንግዲህ ኢየሱስ የተናገረው ሊሰርቅ፣ ሊያርድ፣ ሊያጠፋ ነው። ከዚህ ውጪ ስለ ሰይጣን ብዙም ማብራሪያም አልሰጠንም። እኛ ነን እንግዲህ በምንጸልይበት ጊዜ ጠላታችንን የክፋት ስራ እንደዛ እየዘረዘርን በእኛ ህይወት ውስጥ የሰራውን የአምላካችንን የማዳኑን ስራ እንኳን እንደዛ አንዘረዝርም የሰይጣንን ስራ እንደምንዘረዝረውና ይሄም ራሱ አንዱ በጸሎታችን ውስጥ ልናስተውለው የሚገባን ሳናስበው የጠላትን ስራ ልናስተልቅ እንችላለን።
አዎ፣ አንዳንዴ ግን አስተውለሃል? በጉባኤው ስትጸለይ እስኪ ሁላችንም ተነስተን የዲያብሎስን ስራ በአንድነት እንቃወማለን ሲባል ሁሉም ሰው ጮሆ ነው የሚቃወመው። ነገር ግን እስኪ ሁላችንም ተነስተን የአምላካችን ድንቅ ስራ ጮሆን እናመስግን ቢባል የዲያብሎስን ስራ ለማፍረስ የጮህነውን ያህል ጮኸን አናመሰግንም። ይህ ለምን ይሆን ብለን ሁላችንም ልንጠይቅ ይገባናል።
እንደው አሁን እንደሱ ስትይ አንድ በቅርብ ጊዜ አንድ ለአገልግሎት አንድ ቦታ ሄደን እዛ አንድ ወንድም ያጫወተን ነገር በጣም ነው በእውነት የገረመኝ። ይሄ ወንድም ምን አለኝ፣ ለስራ ወደ ሀረር ሄጄ ነበር አለ እና እዛ ባለች ቤተክርስቲያን ውስጥ ማምለክም ማገልገልም ጀመርኩ አለ። እና እዛች ቤተክርስቲያን የሚመጡ በሀረር መስማት የተሳናቸው ልጆች አሉ፣ ትምህርት ቤት አለ። እዛ ተማሪ የሆኑ ልጆች እዛ ቤተክርስቲያን ውስጥም ያመልካሉ፣ ያገለግላሉ አለ። እና ምን ሆነ አለ፣ አንድ ቀን አጋንንት መንፈስ ያለበት ሰው ጮኸና ለዛ ሰው ለመጸለይ ጸሎት ክፍል ገባን አለ። እና እዛ ክፍል ውስጥ እነዚህ መስማት የተሳናቸው ከኛ ጋር አብረው ገብተዋል አለ። እና እኛ አለ በቃ የበላን የጠጣነውን ያህል እንጮኻለን አለ። በጌታ በኢየሱስ ስም ልቀቅ ምናምን እያለን እንጮኻለን አለ። እነዚህ መስማት የተሳናቸው ደግሞ ጌታ ማለት እንደዚህ ነው። በመስማት በተሳናቸው ቋንቋ ጌታ ኢየሱስ ስም ነው። እና እዛ ሰይጣኑ ጋር ቆመው አለ ይላሉ አለ። በቃ እንደዚህ ያሉ ሲሉ አጋንንቱ ይጮሃል አለ። ምንድነው ያን ያየሁት አለ። አሃ ይሄ ነገር በጩኸት አይደለም ማለት ነው የሚወጣው፣ በምልክት ቋንቋ ከወጣ የስሙ መጠራት ነው እንጂ እኔ በኢየሱስ ስም ብዬ ስ ላይ ስላጠበቅኩ ወይ ም ላይ ስላጠበቅኩ አይደለም። እና ለካ ስሙ ያወጣል። በምልክትም ቋንቋ ተጠራ፣ በቀስታም ተጠራ፣ ስሙ ነው የሚያወጣው። የኛ መጮህ አይደለም። ምንድነው እንደውም በጣም የገረመኝ ነገር እሱ እንደዚህ ሲል በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ቅድም ያነበብኩት ቃል ሙሉን አስተውለን ካነበብነው እንደዚህ ነው የሚለው፣ በመጠን ኑሩ፣ ቁሙ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። እንግዲህ ያ የሚውጠውን ፈልጎ የሚያገሳው አንበሳ የምናሸንፈው ስለ ጮኸን አይደለም፣ በመጠን መኖር ስለቻለን ነው። እንደውም የእንግሊዘኛው ትርጉም ምንድን ነው የሚለው? Be self controlled ነው የሚለው። ማለት ራስህን የምትቆጣጠር ከሆነ በሚዞረው አንበሳ ሊውጥህ በሚፈልገው ነገር አትነከስም ነው። ስለዚህ እኔ ሺህ ጊዜ እየጮሁኝ ውጣ እና ትውጣ እያልኩኝ በመጮህ አይደለም የሚዞረውን አንበሳ ላመልጥ የምችለው፣ በመጽናት በመቆም ራሴን በመቆጣጠር ነው። የእግዚአብሔር ቃልም ራሱን የሚቆጣጠር ከተማን እንደሚቆጣጠር ነው ብሎ የሚናገረው ለዚህ ነው ማለት ነው።
ስለዚህ መጮሁ ብቻ ሳይሆን ራስን የመቆጣጠር ህይወት ይኖራል እያልክ
እውነት ነው። ምክንያቱም ብዙዎች አጋንንቶችን ያስወጡ የሆነ ቀን ወጥተው የተገኙ ብዙ ሰዎች ስላሉ ነው። እንግዲህ ስለዚህ ጩኸቱ የእውቀት ጩኸት መሆን አለበት። በጣም የዲያብሎስን ስራ በጣም የምናጎላበት አይነት ነገር ውስጥ እንዳንገባ ጸሎታችንን በዚህም ነገር ልንፈትሸው ይገባል።
እንደው ይህን ሀሳብ ሳታልፈው አንድ ቃል ትዝ አለኝ። በአጋንንት መጮህ ሳይሆን በሰዎች ወደ ዘላለም ህይወት ማምለጥና መዳን ነው እንጂ ልንደሰት የሚገባን አጋንንቶች ስለ ጮሁልን ብቻ አይደለም። ቃሉ ሉቃስ 10:20 ላይ ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ ይላል። ስለዚህ ደስታችን ከመዳናችን ጋር መያያዝ አለበት ለማለት ነው። አንድ ዝማሬ አለች፣ ስለ ጸሎት አስታውሳለሁ። ልጃችን ሳሌም ለ5 ሰዓት በቀዶ ጥገና ባለፈች ጊዜ ያኔ ጌታ የሰጠህ ዝማሬ ናትና እሷን ዝማሬ አቅርብልንና እስቲ ተመልሰን ወደ ዝግጅታችን እንመጣለን።
ስጸልይ ነፍሴ ይነቃቃል፣ ስጸልይ እንባዬም ይደርቃል። ስጸልይ ሁሌ በረታለው፣ ስጸልይ ኃይልን አገኛለሁ። ስጸልይ ቋጠሮ ይፈታል፣ ስጸልይ መዝጊያው ይከፈታል። ስጸልይ ሁሌ እጽናናለሁ፣ ስጸልይ እረፍት አገኛለሁ። ስጸልይ ዲያብሎስ ይወድቃል፣ ስጸልይ ስፍራውን ይለቃል። ስጸልይ ድልን አገኛለሁ፣ ስጸልይ ሐሴት አደርጋለሁ። ስጸልይ ቃሉን እረዳለሁ፣ ስጸልይ አስተውለዋለሁ። ስጸልይ እምነት እሞላለሁ፣ ስጸልይ ሁሌ እደሰታለሁ። ለአንድ ክርስቲያን በኢየሱስ ለዳነ የዘላለምን ሕይወትን ላገኘ ጸሎት ትልቁ ዋና ለሕይወቱ ትልቁ ነገር ነው ቁልፉ። ጸሎት ትልቁ ዋና ለሕይወቱ ትልቁ ነገር ነው ቁልፉ። ለአንድ ክርስቲያን በኢየሱስ ለዳነ የዘላለምን ሕይወትን ላገኘ ጸሎት ትልቁ ዋና ለሕይወቱ ትልቁ ነገር ነው ቁልፉ። ጸሎት ትልቁ ዋና ለሕይወቱ ትልቁ ነገር ነው ቁልፉ። ስኖር ከጌታ ጋር በዚህ ምድር ላይ እንዴት ሳልጸልይ የእርሱን ፊት ሳላይ ድምፄን ሳሰማው ድምፁን ሲያሰማኝ ጸሎት ብቻ ነው ሁሌ አስተማማኝ። ድምፄን ሳሰማው ድምፁን ሲያሰማኝ ጸሎት ብቻ ነው ለእኔ አስተማማኝ። ስኖር ከጌታ ጋር በዚች ምድር ላይ እንዴት ሳልጸልይ የእርሱን ፊት ሳላይ ድምፄን ሳሰማው ድምፁን ሲያሰማኝ ጸሎት ብቻ ነው ሁሌ አስተማማኝ። ድምፄን ሳሰማው ድምፁን ሲያሰማኝ ጸሎት ብቻ ነው ለእኔ አስተማማኝ። በቃሉ ነግሮኝ ወደ እኔ ጩህ ብሎ መልስ እንዲሰጠኝ በራሱ ምሎ እኔም በፊቱ ተንበረከኩኝ። ታላቅና ኃይለኛ ነገር አየሁኝ። በሬን ዘግቼ በስውር ለምኜው በግልጽ ከፍሎኝ ጌታን ታምኜ። በቃሉ ነግሮኝ ወደ እኔ ጩህ ብሎ መልስ እንዲሰጠኝ በራሱ ምሎ እኔም በፊቱ ተንበረከኩኝ። ታላቅና ኃይለኛ ነገር አየሁኝ። በሬን ዘግቼ በስውር ለምኜው በግልጽ ከፍሎኝ ጌታን ታምኜ። ስጸልይ ነፍሴ ይነቃቃል፣ ስጸልይ እንባዬም ይደርቃል። ስጸልይ ሁሌ በረታለው፣ ስጸልይ ኃይልን አገኛለሁ። ስጸልይ ቋጠሮ ይፈታል፣ ስጸልይ መዝጊያው ይከፈታል። ስጸልይ ሁሌ እጽናናለሁ፣ ስጸልይ እረፍት አገኛለሁ። ስጸልይ ዲያብሎስ ይወድቃል፣ ስጸልይ ስፍራውን ይለቃል። ስጸልይ ድልን አገኛለሁ፣ ስጸልይ ሐሴት አደርጋለሁ። ስጸልይ ቃሉን እረዳለሁ፣ ስጸልይ አስተውለዋለሁ። ስጸልይ እምነት እሞላለሁ፣ ስጸልይ ሁሌ እደሰታለሁ።
እስቲ እኛ ቤት የአጥብቆ ጸሎት እንዴት እንደሆነ የህይወታችንን ተሞክሮ ትንሽ እናካፍላቸውና ከዛ እናበቃለን።
እሺ፣ በይበልጥ ይህንን ቃል እግዚአብሔር ወደ አሜሪካን ሀገር ከመጣን በኋላ በጣም ያስተማረንና በተግባር ደግሞ ውጤቱን ያየነው ቃል ነው። በዚህ ክፍል እንደምናስታውሰው በጌታ ሐዋርያቶች ላይ ከፍተኛ ስደት ተነስቶባቸው ነበር።
ንጉሱ ሄሮድስ ያዕቆብን ስለገደለው አይሁድን ስላስደሰታቸው ጴጥሮስን ደግሞ አስሮታል። ይህንን ዜና በሰሙ ሰዎች ሁሉ ጴጥሮስ የያዕቆብ ዕጣ እንደሚደርስበት ሁሉም እርግጠኛ ነበር። ደግሞ ጴጥሮስን በአራት ፈረቃ የሚጠብቁት አራት አራት ወታደሮች መድቦ በሰንሰለት አስሮ በጊዜው የነበረው የቂጣ በዓል የተባለው እስኪያልፍ ድረስ እስር ቤት ከቶታል። በዚህ ጊዜ በቤተ ክርስቲያን ይደረግ የነበረው አንድ ብቸኛ መፍትሄ ስለ ጴጥሮስ መጸለይ ብቻ ሳይሆን አጥብቆ መጸለይ ነበር። ሁኔታውን በደንብ ካየው ጴጥሮስ ላይ የደረሰው ነገር በጣም ነገሩ የጠበቀ ነው። ስለዚህ ለጠበቀ ጉዳይ የጠበቀ ጸሎት ያስፈልገዋል ማለት ነው።
እስቲ ይህንኑ በጴጥሮስ የደረሰውን ነገር ከኛ ቤት ጋር እንደው ነገሩን አያይዘን በተግባር ብናካፍላቸው ለዝግጅታችን ተከታታዮች ጥሩ ትምህርት ይሆናል ብዬ ስለማስብ ነውና ይህንኑ ሁኔታ ከኛ ቤት ጋር እንደው አዛምደን በተግባራዊነቱ ብናወራው ጥሩ።
አዎ፣ ቅድም እንዳልኩት ወደ አሜሪካን ሀገር ከመጣም በኋላ አጥብቆ ጸሎትን የሚጠይቁ ጉዳዮች ገጥመውን ያውቃሉ። በይበልጥ ባለፈው እንደመሰከርንላቸው በታመምኩበት ጊዜ ለኛ ያ ወቅት አጥብቆ ጸሎትን የሚጠይቀን ወቅት ነበር። ስለዚህም በባለፉት ሳምንታት ምስክርነታችን ላይ ያልሰማችሁትና በዚህ ፕሮግራም የምናካፍላችሁ ቢኖር በወቅቱ ባሳለፍነው ነገር ሆነን በጣም አጥብቀን እንጸልይ እንደነበረ ነው።
እንደው እዚህ ላይ ለዝግጅታችን ተከታታዮች አጥብቆ መጸለይ ማለት ለረጅም ቀናትና ወራት በመጾም ነው ወይስ ምን የተለየ አጸላለይ መንገድ አለው? እሱ እንደው ትንሽ ብንነግራቸው።
መጽሐፍ ቅዱሳዊ የሆነ የአጥብቆ ጸሎት ዘዴና መንገድ የለውም። ነገር ግን በቃል ውስጥ ብዙ ሰዎችን አጥብቀው በመጸለይ ከአምላካቸው እጅ ታምራታዊና ድንቅ የሆነ መልስ ያገኙ እንዳሉ ማየት እንችላለን። አንደኛ ነገሥት 18:42 ላይ ኤልያስ ወደ ቀርሜሎስ አናት ወጣ፣ ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ ይላል። ይህን ቃል የሚያሳየን ምን ያህል ኤልያስ አጥብቆ ይጸልይ እንደነበረ ነው። ሌሎችንም ማየት እንችላለን።
እንግዲህ ይሄ እንግዲህ ቅድም እንዳልሽው በእምነት የሆነ ጸሎት እንደሆነ ማሰብም እንችላለን አይደል እንዴ?
እግዚአብሔር ያደርገዋል ብለህ በማመን የምትቃትተው ጸሎት ነው። ምናልባት በጾምና በጸሎት ልትቀርብ ትችላለህ። ያ የራስህ ምርጫ ነው። ነገር ግን በዛ የአምላክህን ፊት በፈለክበት ጉዳይ በፍጹም ልብህ በእግዚአብሔር ታመን እንደሚል ቃሉ ያንን እምነት ይዘን በመቅረብና ተስፋ ባለመቁረጥ የምናደርገው ጸሎት ነው ብዬ አምናለሁ።
የሚገርመው ግን ብዙዎቻችን ሰዎች ስንባል ልክ እንደ ጴጥሮስ አጥብቆ በተዘጋጋብን ጉዳያችን ላይ ለምናውቃቸው ሁሉ አጥብቀን ማውራት እንጂ መጸለይ አለመፈለጋችን ነው። ታዲያ አጥብቀን ስለ ነገራችን ባወራን ቁጥር ደግሞ አጥብቆ ይባባስብናል። ነገር ግን በጠበቀው ጉዳያችን ላይ አጥብቀን ስንጸልይ እግዚአብሔር ያልጠበቅነውን መልስ ሊሰጥን ይችላል።
እውነት ነው። ለኛም ምን ያህል በታመምኩበት ወቅት እንደዛ አጥብቀን ስንጸልይ ጌታ ይኸው ለዛሬ አብቅቶን ለሌሎች ደግሞ እንድንተርፍ አድርጎናል።
እንደው በዚህ አጥብቆ መጸለይ ውስጥ መቼ መቼ ነው የምትጸልዩት የሚል ጥያቄ ሊያስነሳ ይችላል። ምን የምትያቸው ነገር አለ?
ለኔ መኪና ውስጥ ሆኜ እየነዳው በጉዳዮቼ አጥብቄ መጸለይ እችላለሁ። ወጥ ቤት እየሰራው፣ በመንገድ እየሄድኩ ለሆነ ጉዳይ አንድ ቢሮ ቢሄድ እና ጉዳይ ተራው ደርሶ እስክገባ በህዝብ መሃል ተቀምጬ በተለያየ መጓጓዣ እየሄድኩ አጥብቆ መጸለይ ይቻላል። ሌላው አጥብቀን ከምንጸልይባቸው ጉዳዮቻችን አንዱ ስለ ልጆቻችን ነው። ስንቶች ወላጆች በልጆቻቸው ጉዳይ አጥብቀው እንደሚጸልዩ አላውቅም። ለኛ ግን እስከ እድሜያችን ፍጻሜ ድረስ አጥብቀን የምንጸልይበት ጉዳይ የልጆቻችን ህይወት ነው። የኔና አንተ ወላጆች ስለኛ አጥብቀው በመጸለያቸው ከራሳችን አልፎ ለሌሎች እንድንተርፍ ማንም ምስክር ይሆናል። እኛም ደግሞ አብልጠን ስለ ልጆቻችን በመጸለይ እነርሱን አትርፈን ለሌሎች እንዲተርፉ ማድረግ ይገባናል ብዬ አስባለሁ።
የሚገርምሽ እዚህ ላይ እንደሱ ስትይ ላነሳው የምፈልገውና እንደው ሌሎች በይበልጥ ጽንስ የያዙ እርጉዝ እናቶች እንዲያደርጉት የሚያበረታታ ነገር አለ። ያ ምንድነው? አንቺ ሁለቱ ልጆቻችን እርጉዝ በነበርሽበት ጊዜያት ውስጥ ያለማቋረጥ የምትጸልይባቸው እንደውም እኔ አንዳንዴ ስረሳ በል ዛሬ ስለዚህ ነገር ነው የምንጸልየው እያልሽ አጥብቀሽ ታጸልይኝ እንደነበረ ታስታውሻለሽ?
ስለ ብዙ ነገር ነው የምንጸልየው። እስቲ አስታውሰኝ፣ የትኛው ነው ጠቃሚ ከሆነ እናካፍላቸው።
አዎ። እንደው መጸነስሽን ካወቅሽበት ወራት ጀምሮ እጅሽን ሁል ጊዜ በሆድሽ ላይ እየጫንሽ ስለተረገዘው ጽንስ እንጸልይ ነበር። ምናልባት ይህንን ሁሉም እርጉዝ ሴቶች ያደርጉት ይሆናል። ነገር ግን ያንቺ ይለይ የነበረው በየወሩ የምትጸልያቸው የጸሎት ርዕሶች የተለያዩ ነበሩ። ለምሳሌ በመጀመሪያው ወር ልክ በኤርሚያስ 1:5 ላይ እንዳለው በሆድ ሳልሰራ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ እንደሚለው አንቺም ገና በጽንስሽ ጅማሬ ላይ በሆድሽ ስለሚሰሩት ልጆች ትጸልይ ነበር። ጤነኛ ጆሮ፣ ጤነኛ አእምሮ፣ ጤነኛ ዓይን ይኑራቸው እያልሽ ስለ እያንዳንዱ አካል በየወሩ ትጸልይ እንደነበረ አስታውሳለሁ። ያ ጸሎት ለእኔ አጥብቆ ጸሎት እንደሆነ ነው የሚገባኝ። 9 ወራት በሙሉ ሳታቋርጪ ይህንን ጸሎት ትጸልይ እንደነበረ አስታውሳለሁ።
ካስታወስክ እርጉዝ በነበርኩበት ጊዜ አንድ ዶክተር ወዳጃችን መጥቶ በማህፀን ውስጥ በእያንዳንዱ ወር እንዴት ያለ እድገት እንዳላቸው ሲነግረን ያ ነገር አእምሮዬ ውስጥ ስለቀረ በጸሎቴ በየጊዜው በአምላኬ ስለሚገጣጠመው አካላቸው መጸለይ እንዳለብኝ ገባኝ። ስለዚህ ነበር በየወሩ እንጸልይ የነበረው። ያ ደግሞ ምን ያህል እንደጠቀመን ታውቃለህ። ይህ ማለት ግን የተለያዩ ተግዳሮቶች አልነበሩትም ማለት አልነበረም። በባለፈው ዝግጅታችን እንዳቀረብነው ልጃችን ሳሌም ሕፃን ሆና ሻይ ፊቷ ላይ ፈሶ ምን ያህል ጉዳት ሊደርስባት እንደነበርና ከዛ እንኳን ጌታ እንዴት እንዳዳናት አስተላልፈን ነበር። ዮዳኤልም ከተወለደ በኋላ እስከ 3 ዓመቱ ድረስ የሆነ ነገር ካልተደገፈ መራመድ ስለማይችል ብዙ እንሰጋ ነበር። እነዚህ ሁሉ ነገሮች አጥብቀህ እንዳትጸልይ ወይም ጸሎት በባዶ ሜዳ እንደቀረ እንድታስብ ያደርጉሃል።
እሱን ሀሳብ ማንሳትሽ ጥሩ ነው። ምክንያቱም ብዙ ሰዎች በአንድ ጉዳያቸው ላይ አጥብቀው እንዳይጸልዩና እንቅፋቱ ተስፋ መቁረጥና በጥርጥር በሚፈጠርባቸው ጊዜ እንደሆነ ነው ማስበው።
ልክ ነህ። ጌታ በሚሰጥ ጸጋ አጥብቀህ መጸለይን ማቋረጥ የለብህም። እኛም ሳሌም ፊቷ በተቃጠለ ጊዜ በማህፀን ሆና ያ የጸለይኩት በባዶ ቀረ ብዬ አስቤ ነበር። ነገር ግን ያኔ የሰራት የእግዚአብሔር እጅ ዛሬም ደግሞ ሊያበጃጃት ይችላል ብለን ከማመን በላይ ሌላ ምንም ምርጫ አልነበረንም። ያመኑትን የማይተው ጌታ አላሳፈረንም። በአጭር ጊዜ ውስጥ ፊቷ ከቀድሞ በሚበልጥ ውበት እንደገና ታደሰ። የዮዳኤልም ነገር እንደዚሁ ነበር የሆነው። እንደውም የረሳሁት ዮዳኤል ሲያወራ በጣም ቀስ ይል ነበር። አንድ ቃል ለማውጣት ይዘገይ ነበር።
ይኸው አሁን አሁን አፉን አልቻልነውም። እንግዲህ ጸሎት አብዝተሽበት ይሆናል መሰለኝ።
አዎ ይመስለኛል። ለነገሩ በልጆቻችን ዙሪያ የምንጸልየው አጥብቆ ጸሎት እስከ መጨረሻው የሚቀጥል መሆን አለበት። በይበልጥ ወደዚህ ሀገር ከመጣን በኋላ በምናያቸው ነገሮች ልጆቻችንን እንዳናጣቸው ብዙ እንጸልይ እንደነበረ አንተም ታስታውሳለህ።
አዎ፣ እንደውም ትንሽ ስለ ድርጊት ጸሎት፣ ስለ ድርጊት አጸላለይ ትንሽ ብናካፍላቸው ደስ ይለኛል። መቼስ ሁላችሁም በምትጸልዩበት ጊዜ የራሳችሁ የሆነ የተለያየ አይነት የአጸላለይ መንገድ አላችሁ። አንዳንዱ ሲጸልይ ተንበርክኮ ነው፣ አንዳንዱ ቆሞ ነው፣ አንዳንዱ በደረቱ መሬት ላይ ተኝቶም ሊሆን ይችላል። አንዳንዱ እየተንጎራደደም መጸለይ የሚወድ ይኖራል። እንግዲህ ስለዚህ ሁሉም ለጸላዩ የሚሰጠው ነው እንጂ ጥቅሙ መጽሐፍ ቅዱሳዊ የሆነ ነው ያልሆነ ነው ማለት አይደለም። ይህንን ሁሉ ያነሳሁት በአንድ ምክንያት ነው። ቅድም አንቺ እንዳልሽው በይበልጥ ወደዚህ አገር ከመጣን በኋላ ልጆቻችን በትምህርት ቤት፣ በጓደኛ፣ በሌሎች ሁኔታዎች ከሚገጥማቸው ከባድ ተግዳሮት እንደው የአምላካችን እጅ እንዲያስመልጣቸው በምክርና በእግዚአብሔር ቃል ከማስተማር ባሻገር ስለ እነርሱ ልንጸልይላቸው ስለሚገባ ካስታወሽ አንድ ጊዜ የአጥብቆ ጸሎት ጊዜ ለአንድ ሳምንት አድርገን ነበረ። ምናልባት እኛ የተጠቀምንበትን መንገድ ምን አይነት እንደነበረ ለዝግጅታችን ተከታታዮች ብናካፍላቸው ይጠቅማል ብዬ ስላሰብኩ ነው። ልጆቻችን ከተወለዱበት ጊዜ ጀምሮ እስከ እዛ የአጥብቆ ጸሎት እስካረግንበት ቀን ድረስ ያሉትን ፎቶግራፎች በሙሉ አመጣንና ወለል ላይ ጠረጴዛው ላይ ደረደርናቸው። እና እንደውም እየጸለይን እያለ ልጆቻችን ከትምህርት ቤት ሲመጡ የሁሉ ፎቶግራፍ ምንድን ነው ብለው እንደ ግራ ሲጋቡ ትዝ ይልሻል። እና ይህ የድርጊት ጸሎት ያደረግንበት ምክንያት ነበረን። እያንዳንዱ ፎቶግራፍ የሚያስታውሱን ነገሮች አሏቸው። በተለያየ የእድሜ ክልል ውስጥ የተነሱት ፎቶ በመሆናቸው የእግዚአብሔርን እርዳታ በዛ እድሜ በነበሩበት ጊዜ ስለገጠመን ነገር፣ እግዚአብሔር እንዴት አድርጎ እንዳስመለጠን፣ እግዚአብሔር እንዴት አድርጎ ዛሬ እዚህ እንዳደረሳቸው እያንዳንዱን እንድናስብ ይረዱን ነበር እነዛ ነገሮች። እና አንዳንድ ጊዜ በአጥብቆ ጸሎት ውስጥ በምናልፍበት ጊዜ በእንደዚህ አይነት በተለያዩ አይነት ሁኔታዎች ጸሎቶቻችንን ስናደርግ እንደውም ተስፋን እንድናደርግ የሚያግዝ ይሆናል ብዬ አስባለሁ። እና ጸሎት ምን ያህል እንደሚጠቅም በማወቃችን ያለ ጸሎት ምንም ማድረግ እንደማንችል ወደ ተረዳንበት የህይወት አቋም ላይ የደረስን ይመስለኛል።
ልክ ነህ። መዝሙር 32 ቁጥር 6 ላይ እንደዚህ ይላል፣ ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃ ወደ እርሱ አይቀርብም ይላል። ስለዚህ መጸለይ ያለብን በምቹ ጊዜ ነው እንጂ ጭንቅ በመጣ ጊዜ አይደለም። ብዙዎቻችን የአጥብቆ ጸሎት የምናደርገው የሆነ አጣብቂኝ ነገር ውስጥ ስንገባ ብቻ ሊሆን ይችላል። ነገር ግን ሁሉ ሰላም በሆነ ጊዜ፣ በተመቻቸልን ጊዜ ያኔ አጥብቀን ልንጸልይ ይገባል እላለሁ።
እንግዲህ የዝግጅታችን ተከታታዮች ከመጨረሳችን በፊት አንድ የቤት ስራ ብንሰጣቸውስ ደስ ይለኛል።
ከባድ አይሁን እንጂ ጥሩ ነው። ምንድነው የቤት ስራው ግን?
ይህንን ፕሮግራም በየትኛውም ቦታ ሆናችሁ የምትከታተሉን ሁሉ ለዛሬው ዝግጅት እንደ ቤተሰብ፣ እንደ ግለሰብ፣ እንደ ቤተክርስቲያን አንድ ምላሽ እንድትሰጡ እንፈልጋለን። ያ ምንድነው? እስቲ ጓዳችሁን እዩ፣ ትዳራችሁን እዩ፣ ምድራችሁን እዩ፣ ጤንነታችሁን እዩ፣ አገልግሎታችሁን እዩ። እንደው አጥብቆ ሊጸለይበት የሚገባው ነገር የለም ብላችሁ ታስባላችሁ? እኔ ግን ይኖራል ብዬ ገምታለሁ። እኛም ቤት ዛሬም ድረስ አጥብቆ ጸሎት የሚጠይቁ ነገሮች አሉ። ታዲያ ምን እስኪሆን ነው የምንጠብቀው? ስለዚህ አንድ ነገር እንስማማ። በዛ አጥብቆ ጸሎት በሚያስፈልገው ጉዳይ ላይ ከቻላችሁ አሁኑኑ ይህ ፕሮግራም ሲያልቅ በደንብ አስባችሁበት ቀን ቅጠሩበት። ቀጠሯችሁ አጥብቃችሁ በነገራችሁ ላይ የምትጸልዩበትን ቀንና ሰዓት መቅጠር ነው። ሁላችሁም የተለያዩ ምቹ ጊዜዎች እንዳሏችሁ አስባለሁ። ምክንያቱም ቅድም በመዝሙረ ዳዊት ላይ እንዳነበበችልን ጻድቅ በምቹ ጊዜ ነው የሚጮኸው፣ ጭንቅ በመጣ ጊዜ፣ መከራ በመጣ ጊዜ አይደለም። ስለዚህ ይህንን ምቹ ጊዜያችሁን በእግዚአብሔር ፊት የምትጮሁበት ጊዜ እንዲሆንላችሁ እናበረታታችኋለን።
ይሄ እውነት ነው። እኛ በህይወታችን ያየነው እውነት ነው። እስከ መቼ ይህን ጉዳይ በቤታችሁ፣ በህይወታችሁ፣ በትዳራችሁ፣ በጤንነታችሁ ሌላም ሌላም ጥቀሱ፣ እስከ መቼ ትሸከማላችሁ? በቃ ቀን ቅጠሩ። በእግዚአብሔር ፊት በነገሩ ላይ በጸሎት ውደቁበት። አጥብቃችሁ ጸልዩ፣ ምላሹን ከአምላካችሁ ታገኛላችሁ።
ታዲያ አንድ ነገር እንዳትረሱ። ሐዋርያቶች በማርቆስ እናት ቤት ስለ ጴጥሮስ አጥብቀው እየጸለዩ በድንገት የጌታ መልአክ መጥቶ ጴጥሮስን ጎድኑን ነክቶ አነቃው። ሰንሰለቱ ከእጁ ወደቀ። ተከተለኝ አለው። ተከትሎት ወጣ። የመጀመሪያውን የእስር ቤቱን መዝጊያ አለፉ፣ ሁለተኛውን በር አለፉ፣ ሶስተኛው ወደ ከተማው የሚያወጣው በር አውቆ ተከፈተላቸው ይላል። በድንቅና በታምራት እጁ ጌታ ከጨካኙ ከሄሮድስ እጅ እንዳወጣው እና እንዳዳነው ጴጥሮስ ህልም እንዳልሆነና ጌታ ከሄሮድስ እጅ እንዳዳነው አወቀ። በዚህ ጊዜ ባወቀ ጊዜ ሐዋርያቶች ተሰብስበው በሚጸልዩበት በማርቆስ እናት ቤት ወደዛ ሄደ። ሐዋርያት ሥራ ምዕራፍ 12 ላይ ይሄ ታሪክ ተጽፎ እናነባልና ጴጥሮስ ሄዶ በሩን ሲያንኳኳ የተፈጠረው ታሪክ እናንተም ላይ እንዳይደገም ብቻ መጠንቀቅ አለባችሁ ለማለት ፈልግ።
እውነትን ነው። በእኛ ህይወት ሆኗል። ብዙ ነገሮች እንደዛ አጥብቀን ጸልየን ሲሆኑ ማመን እስከሚያቅተን የሆነባቸው ብዙ ገጠመኞች ነበሩን። ስለዚህ እናምናለን ጌታ ለእናንተም እንደዚሁ ታላቅ ነገር አድርጎ ያስደንቃችኋል። ስለዚህ የጸሎታችሁ መልስ የሆነውን ጴጥሮስን በራችሁን ከፍታችሁ ተቀበሉት እንጂ የማርቆስ እናት ቤት እንደነበረችው ሰራተኛ እረ አብደሻል ብላችሁ በሩን ሳትከፍቱ እንዳትቀሩ ተጠንቀቁ።
እውነት ነው። እንግዲህ ይህ ወቅት መልሳችሁን የምትቀበሉበት ይሁንላችሁ። ማቴዎስ 7:7 እንደዚህ ይላል፣ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል።
እግዚአብሔር የጸሎት ሰዎች ያድርገን። ወረኞች ሳንሆን ታላቁንና የተፈራውን ጌታ የምንለምንበት፣ ፊቱን የምንፈልግበት፣ መዝጊያውን የምናንኳኳበት ዘመን ያድርግልን። እግዚአብሔር የጸሎት ሰዎች ያድርገን እላለሁ።
እኔም በመጨረሻ የምላችሁ ነብዩ ዳንኤል ያለ ጸሎት መኖር የማይችል ሰው ነበር። እንዳትጸልይ ተብሎ በተከለከለበትና ሕግ በወጣበት ዘመን እንኳ መስኮቱን ከፍቶ በግልጽ ለመጸለይ አልፈራም። ያኔ የጸለየው ጸሎት የተራቡትን አናብስቶችን አፍ ዘግቶለታል። በጸሎት የሚገኝ ድልና ውጤት በምንም የማታገኙት እንደሆነ ላረጋግጥላችሁ እወዳለሁ። ስለነበረን ጊዜ ሁሉ እግዚአብሔር ይመስገን። በጣም ብዙ ትምህርትና ቁም ነገሮች እንደምታገኙ ተስፋ እናደርጋለን። ከኛ በኩል ብቻ ሳይሆን ከእናንተ መስማት እንፈልጋለን። ስለዚህ ጻፉልን። ከእናንተ የምንሰማ ብዙ ይጠቅመናል። የ YouTube ቻናላችን subscribe ማድረግም አትርሱ። ለሞባይል ብለን ያዘጋጀነውንም app በመጫን የበረከቱ ተካፋዮች ሁኑ። ጌታ ይባርካችሁ። በሚቀጥለው ሳምንት በሌላ ዝግጅት እናገኛችኋለን። መልካም ሳምንት፣ በደህና ቆዩን።